ሰላም ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ እንደሚታወቀው ዛሬ የ Hamster Kombat የ season 1 ሙሉ በሙሉ እንደ ቆመ አሳውቋል ማለት ነው። ስለዚህ ወደ season 2 ተሻግረናል ማለት ነው። በይፋ እሱን አሳውቆናል። እንግዲህ በዛሬው ቪዲዮ የ season 1 achievement ኣችሁ highlight ኡን እንዴት ማየት ትችላላችሁ፣ እንደዚሁም ደግሞ season 2 ላይ እንዴት ነው መስራት የምንችለው የሚለውን እናያለን። ምክንያቱም ሙሉ በሙሉ Hamster Kombat ላይ coin ስንሰበስብበት የነበረው መንገድ ስለተቀየረ ወደ diamond ተሻግሯል ማለት ነው። ስለዚህ diamond ነው የምንሰበስበው። Diamond እንዴት ነው ማግኘት የምንችለው የሚለውን አጠቃላይ ነገር አሳያችኋለሁ ማለት ነው። ከቪዲዮ ጋር አብራችሁኝ ቆዩ። ቻናሉን subscribe ማድረግ እንደዚሁም የደወል ምልክቱን በመጫን አዲስ የሆናችሁ ካላችሁ መቀላቀል ትችላላችሁ። ሌሎቻችሁ ደግሞ like በማድረግ ቪዲዮውን ጀምሩት። እንግዲህ app ኣችሁን ስትከፍቱት፣ የ Hamster ን bot ስትከፍቱት መጀመሪያ የሚያሳያችሁ ይህን ነው። "Season 1 is over" ይላል። "We are calculating your results, they will be ready soon" ይላል። እዚህ ጋር እንደምታዩት ምስሉ ላይ እንግዲህ ካልኩሌተር አለ። Achievement ኣችን እዚህ ጋር እያነበበ አይነት ነገር ነው ምስሉ የሚያሳየው። ስለዚህ የ first season እሱን calculate እያደረጉ እንደሆነ ነው እዚህ ጋር የሚያሳየው። ሁለተኛው ላይ ደግሞ ስታዩት "We are glad to present your interlude season" ይላል። እንግዲህ I think interlude ማለት የእረፍት ጊዜ ማለት ነው። እንደ እረፍት ጊዜ ነው መሰለኝ Hamster ኦች የቆጠሩት። ምክንያቱም game ኦችን ነው የምንጫወተው። አጠቃላይ ኋላ አሳያችኋለሁ፣ እንዳለ game ነው የምንሰበስብበት መንገድ። ከዛ "All of your in game achievement will be converted into Hamster tokens" ይላል። ወደ Hamster token ይቀየራሉ። የ first ወይም ደግሞ የ season 1 achievement ኣችን ሁሉም ወደ Hamster token እንደሚቀየሩ እና እሱንም እየሰሩ እንደሆነ ነው የሚገልጹት። ሌላው "We are calculating your results, they will be ready soon" ይላል። Calculate እያደረግን ነው፣ በቅርቡ ዝግጁ ይሆናል፣ ወይም ደግሞ ወደ Hamster የተቀየረውን token ኣችሁን በቅርቡ ታውቃላችሁ ለማለት ነው። Earn new valuable assets, which is diamond። Diamond ነው እንግዲህ ቅድም እንደነገርኳችሁ የምንሰበስበው coin ቀርቶ፣ የ Hamster coin ቀርቶ አሁን diamond ነው የምንሰበስበው በ season 2። ስለዚህ asset ኡ ትልቁ asset diamond ነው። እያንዳንዱ ነገር everything ጨዋታው ከ diamond ጋር የተያያዘ ነው የሚሆነው ማለት ነው። በቪዲዮውም እንዴት ነው ይህን መሰብሰብ የምንችለውን ነው የሚለውን ነው ማሳያችሁ። So "Now all skins are free" ይላል። በ season 1 የሰበሰብናቸው ወይም የገዛናቸው skin ኦች አሁንም free ናቸው። Lock የሆነ ነገር የለም። ስለዚህ እነሱ እንዳሉ ናቸው የሚለውን ነው የሚገልጹ። ስለዚህ "Check out the highlights of the first season" ይላል። የ first season highlight check ማድረግ ትችላላችሁ ነው እያለ ያለው። ይሄን ወደ bot ኡ ከገባችሁ በኋላ ማየት ስለምትችሉ እዛ ገብተን የማሳያችሁ ይሆናል። ስለዚህ Hamster bot ኣችሁን በዚህ መንገድ ስትከፍቱት ቅድም የነገርኳችሁ ያው "Season 1 is over"፣ season 1 ተጠናቋል ነው። ስትከፍቱ እንግዲህ interface ኡ በዚህ መንገድ ነው የቀረበው ማለት ነው። ስለዚህ እያንዳንዱ ነገር አሳያችኋለሁ፣ እንዴት እንደምትሰበስቡም የማሳያችሁ ነው የሚሆነው። እንግዲህ እዚህ ጋር profit per hour አልተቀየረም፣ አሁንም አለ። Profit per hour ኣችን ግን ድሮ በ coin ነበር፣ አሁን በ diamond ነው። እንደምታዩት 0 diamond ነው የሚያሳየው። እዚህም ላይ እዚህ ጋር tap tap የምናደርግበት አይነት ቦታ ያለ ይመስላል፣ ግን እንደዚህ tap ስላል ግን እንደዚህ tap ስናደርገው ምንም ነገር አይፈጥርም። ስለዚህ በ tap የምንሰራው ነገር አይኖርም። Maybe ወደፊት ሊጨመር ይችላል እንጂ ለአሁኑ ግን ምንም አይነት በ tap የምንሰራው ነገር የለም ማለት ነው። ሌላው እዚህ ጋር highlight ኣችን ለማየት እንግዲህ memory የሚለው ላይ እዚህ ጋር ብትገቡ ወይ ደግሞ ለመጀመሪያ ጊዜ የምትከፍቱት ከሆነ bot ኡን ዛሬ ስትገቡ መጀመሪያ ያሳያችኋል። ወይ memory ላይ የሚለው ላይ ስትገቡ እዚህ ጋር እንግዲህ best card የሚባሉትን ለእናንተ ከሰራችኋቸው ውስጥ ያሳያችኋል። እንደዚህ scroll እያደረጋችሁ ማየት ትችላላችሁ። ሁለተኛው Hamster ጋር የቆያችሁት ምን ያክል ቀን ነው የሚለውን እዚህ ጋር ለምሳሌ እኔ 115 ቀን እንደሰራሁኝ ነው የሚያሳየው። አጠቃላይ upgrade ያደረኳቸው የካርዶች ብዛት 1968 ነው። እናንተ የሚያሳያችኋል። ከዛ next ስትሉት አጠቃላይ የሰባሰባችሁትን coin ያሳያችኋል። የኔ ከ3 ቢሊዮን በላይ መሆኑን ነው እዚህ ጋር የሚያሳየኝ። Not included in the games የሚል እንግዲህ የተለያዩ game ኦች አሉ እዚህ ጋር በ season 2 የሚካተቱና የምንጫወታቸው ይመስለኛል እዚህ ጋር ያሉት። "That was awesome, shall we play next?" ይላል። "Play interlude season" ይላል። የእረፍት ጊዜ season አይነት ነገር ነው። ስለዚህ እሱን መጀመር እንደምንችል ነው እዚህ ጋር የሚያሳየን። ስለዚህ ወደ interface ኡ ስንመለስ እዚህ ጋር new today ይላል። ይሄ እንደ daily combo በ first season daily combo እንደነበረው እንደዛ ነው የሚመስለው። ስለዚህ ሶስት ነገሮች አሉ። እዚህ ጋር ስትገቡ game ኦች ነው የምታገኙት። በእያንዳንዱ አራት አራት game ኦችን ታገኛላችሁ። ስለዚህ አራቱን game ኦች ስትጫወቱ እንደምታዩት ከእያንዳንዱ አንዳንድ diamond ታገኛላችሁ ማለት ነው። ስለዚህ አንዷ ላይ ብቻ አራት diamond ታገኛላችሁ። ከዛ ሁለተኛውም ላይ ስትገቡ በተመሳሳይ እንደዚሁ አራት game ኦች አሉ፣ አራት diamond ታገኛላችሁ። ስለዚህ ሶስቱ ጋር ስትገቡ አራት አራት ታገኛላችሁ። አጠቃላይ 12 diamond ኦችን ማግኘት ትችላላችሁ በቀን ማለት ነው። ይሄ እንደ daily combo አይነት ነገር ነው ማለት ነው። ሌላው playground ላይ ስንመጣ ነው እንግዲህ ብዙ ነገሮችን የምናገኘው። ሶስት tab ኦች አሉ እዚህ ጋር። የመጀመሪያው games ይላል። እዚህ ጋር እንደምታዩት እንግዲህ በጣም ብዙ game ኦች ነው ያሉት። ከታችም more games coming soon ይላል። በቅርቡ ብዙ game ኦች እንደሚጨመሩ ነው የሚያሳየው። ስለዚህ እነዚህን ሁሉ አውርዶ በመጫወት ነው የምንሰበስበው። እዚህ ጋር እንደምታዩት አሁን እንግዲህ Pinout Master የሚለው ለምሳሌ የመጀመሪያው game ላይ አራት diamond ኦችን መሰብሰብ እንደምንችል ነው የሚያሳየው። ስንገባ ቅድም እንደ daily combo አይነት ነገር እንዳሳየዋችሁ እዚህ ጋር ስንገባ አራት game ኦችን እናገኛለን ማለት ነው። ስለዚህ ከእያንዳንዱ አንዳንድ diamond እናገኛለን ማለት ነው። ስለዚህ እነዚህን ሁሉ በመስራት ብዙ diamond ኦችን መሰብሰብ ይቻላል። ሌላው mini games ስንል የድሮውን ነው የምናገኘው በ season 1 የነበረው። የመጀመሪያው key የምንሰበስብበት ነበር። አሁን ግን key ቀርቶ የምንሰበስበው key ኡን ስንፈታ ምንድነው የምናገኘው? አንድ diamond ነው የምናገኘው ማለት ነው። እዚህ ጋር ስንመጣ ደግሞ coin የምንሰበስብበት puzzle game ነበረ። ከዚህም እንግዲህ የምንሰበስበው coin ሳይሆን እነዚህ ነገሮች በመስራት game ኡን በመጫወት የምናገኘው ምንድነው? Diamond ነው የሚሆነው ማለት ነው። አንድ ባፈረስን ቁጥር 0.01 diamond ይሰጠናል። ስለዚህ game ኡን እየተጫወትን የተለያዩ diamond ኦችን መሰብሰብ እንችላለን በቀላሉ ማለት ነው። Diamond የምንሰበስብበት ሌላው አማራጭ ነው በ season 1 የነበረ ማለት ነው። ሌላው ወደኋላ ስትመለሱ ሶስተኛው tab ላይ እዛው playground ላይ mine cards ይላል። ድሮ የተለያዩ ካርዶችን mine ስናደርግ እንደነበረው ማለት ነው። ስለዚህ አሁን በ season 2 ምንድነው የምናደርገው? በ coin ነበር ድሮ የምንገዛቸው፣ አሁን በ diamond ነው የምንገዛው ካርዶችን ማለት ነው። ለምሳሌ ይህን ካርድ ለመግዛት አንድ diamond ነው የሚያስፈልገው። የምናገኘው ደግሞ 0.05 profit per hour ነው የምናገኘው ማለት ነው። ስለዚህ እዚህ ካርዶችን ስንገዛ የተለያዩ profit per hour ኦችን እናገኛለን። Profit per hour ኡ በ diamond ነው፣ የምንገዛውም ደግሞ በ diamond ነው። ለምሳሌ እዚህ ጋር የመጀመሪያው free ነው። ይህን እንደዚህ አድርገን claim ማድረግ እንችላለን። ስለዚህ 0.05 profit per hour diamond ይሰጠኛል ማለት ነው free ስለሆነ በዚህ መንገድ ትሰበስባላችሁ ማለት ነው። ሌላው airdrop የሚለው ላይ ስንገባ እዚህ ጋር እንግዲህ ያው 5 ቀን እንደቀረው ነው የ listing day ኡ። ስለዚህ season 1 ተጠናቋል። Token ኑ withdrawal የሚለው ላይ ስንገባ እዚህ ጋር connect ያደረግናቸው እንትኖች ናቸው የሚያሳየን። ከላይ ግን የምታዩት አሁን እኔ almost 2 ሰዓት ከ18 ደቂቃ አካባቢ ነው እየቀረጽኩ ያለሁት። 2 ሰዓት ከ41 ደቂቃ እንደቀረ ነው የሚያሳየው። Off-chain deposit opportunity disable ይደረጋል ዛሬ September 21 8 AM UTC ላይ ማለት ነው። ያ ማለት ከ2 ሰዓት ከ41 በኋላ የ off-chain deposit opportunity ስለሚዘጋ እሱን ያላገናኛችሁ ካላችሁ እስከዛ ባላችሁ ሰዓት፣ በጣም ትንሽ ሰዓት ነው፣ ፈጠን ብላችሁ ማገናኘት ይኖርባችኋል ማለት ነው። ሌላው friends የሚለው ላይ ስንገባ አሁንም ለሰዎች share ማድረግ እንችላለን። Share ስናደርግ የምናገኘው አሁንም diamond ነው። ለሰዎች invite ስናደርግ በ premium ከሆነ 0.3 diamond እናገኛለን። በ normal የቴሌግራም user ከሆነ ደግሞ 0.1 diamond እናገኛለን። ስለዚህ share ማድረግ እንችላለን። እዚህ ጋር የምታዩቸው ደግሞ በ season 1 share invite ያደረግናቸው የሰዎች ቁጥር ነው እዚህ ጋር የሚያሳየን ማለት ነው። የመጨረሻው እንግዲህ tab earn የሚለው ነው። Earn ላይ ስንገባ ልክ እንደ season 1 የተለያዩ task ኦች አሉ። እዚህ ጋር ቪዲዮዎችን በማየት፣ የ Hamster ቪዲዮዎችን በማየት አንዳንድ diamond ማግኘት ይቻላል። እነዚህን ቪዲዮዎች watch በማድረግ። ከታች ደግሞ የተሰጡ task ኦች አሉ። የፌስቡክ፣ የኢንስታግራም፣ የቴሌግራም እንደዚህም የትዊተር እነዚህ page ኦችን በመከተል invite በማድረግ ምናምን የተለያዩ መጠን ያላቸውን diamond ኦች በቀላሉ ምን ማድረግ እንችላለን? መሰብሰብ እንችላለን። እዚህ ጋር እንደምታዩት ብዙ diamond ማግኘት እንችላለን ሌሎች ሰዎች ላልጀመሩ share በማድረግ ማለት ነው። So በዚህ መንገድ እንግዲህ season 2 ን በቀላሉ በመጫወት በርትተን በመስራት ብዙ diamond ኦችን መሰብሰብ እንችላለን ማለት ነው። እንግዲህ list ከተደረገ በኋላ ደግሞ ጥሩ ነገር ካገኘን season 2 ን ያው ጠንክረን የምንሰራ ነው የሚሆነው ማለት ነው። ይህን ይመስላል የዛሬው ቪዲዮ። ጥያቄ ወይም አስተያየት ካላችሁ comment box ላይ ያስቀምጡልኝ።
በቀጣይ በሌላ ትምህርት እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye።